ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ባሳለፍነው ጊዜ የሩቃ መንፈሳዊ ሕክምና በሚል ያሉትን ሂደቶች አስመልክቶ ልዩ ፕሮግራም ማቅረባችን ይታወቃል። ሩቅየቱ ሸርዕያ በዲናችን የተፈቀደ የተወደደ ኢስላማዊ የሕክምና መንገድ ነው። በቁርአን በመቅራት በተለያዩ ነቢያዊ ሱና በሆኑ መድኃኒቶች ሰዎች ከህመማቸው ይፈወሳሉ። ይሁንና አንዳንዶች ይህንን ሽፋን በመጠቀም ጭራሽ ቁርአን ከወረደበት በተቃራኒ የሆነ አስነዋሪ ተግባርን ይፈጽማል። በዋነኛነትም በሴቶች ላይ ወሲባዊ ትንኮሳና ጥቃት ያካሂዳሉ። አንዳንዶችም ከዚያ አልፈው ተርፈው ሲሕር እስከ መስራት ደረጃም ይደርሳሉ። እኛም ለዛሬ ይህንን አስመልክቶ ማህበረሰባችን ግንዛቤ ማግኘት አለበት ብለን በማመናችን በሁለት እህቶች ላይ የተፈጸመውን ጥቃት ለመነሻነት ይዘን ቀርበናል። በእርግጥ ጥቆማ የደረሰን ከተለያዩ እህቶች ቢሆንም ለዛሬ ግን አንዱን እናስቀድማለን። ያሉንን መረጃዎች ተራ በተራ ህዝቡ እንዲያውቃቸው እናደርጋለን። ከዛ በፊት ግን በሩቅየቱ ሸርዕያ ሽፋን የሚፈጸሙ አስነዋሪ ተግባራት መኖራቸውን ያስተዋሉት ታላላቅ የሀገራችን ዑለማዎች ጉዳዩን በማውገዝ ከዚህ ቀደም በአፍሪካ ቲቪ በ live ፕሮግራም ላይ ተናግረዋል። ጉዳዩን በማስመልከት ሼኽ ሐሚድ ሙሳም እንዲህ ብለው ነበር።
ሩቅያ ሸርዕያ حكم الشرعي መቼም መሻይኾቹ ጎናችሁ ያላችሁት እየተናገራችሁት ነው። በቁርአንም በሐዲስም ያለ ነገር ነው። ሰለፎችም ሰጥተዋል። ግን አግባብ አለው፣ ስርዓት አለው፣ አደብ አለው። ይህንን አደብ ጠብቀን ካልሰራን በስተቀር ለተራ ግለሰቦችና ለጎረምሶቹ እድሉ ከተሰጠ የቁርአኑንም ከራማ መክፈት ነው፣ የሙስሊም እህቶቻችንንም ክብር መግፈፍ ነው፣ እስልምናንም ማሰደብ ጭምር ስለሚሆን አላህ Subhanahu Wa Ta'ala ሂዳያ አላህ ይስጠና። እየተሰሩ ያሉ ሸሪዓ የማይደግፋቸው የሩቅያ መንገዶች ስላሉ እነሱ እንዲታረሙ ነው የማሳስበው። አፍሪካ መንፈሳዊ ሕክምና በሚል የምታቀርቡት አንዳንድ ፕሮግራም አለ። አካል ነው የአፍሪካ ቲቪ እንደማየው ግን እንዲህ አይነት ፕሮግራም የምትከታተሉ ሰዎች አፍሪካ ቲቪ እና አፍሪካ ቲቪ ላይ የዳዕዋ ፕሮግራማቸውን የሚያስተላልፉት መሻይኾች የሚያምኑባቸው ሰዎች አይደሉም። እዚህ የሚተላለፍላቸው የንግድ ጉዳይ ሆኖ የጥቅም ጉዳይ ሆኖ የተደረገ ነገር ነው። አላ ኩሊ ሐል አላህ Subhanahu Wa Ta'ala ያግዛቸው፣ አላህ ይወፍቃቸው።
ከሼኽ ሐሚድ ሙሳ በተጨማሪ ታላቁ ዓሊም ሼኽ መሐመድ ሐሚዲንም ይህንን ተናግረዋል።
እሱ ምንድነው ይሄ ሩቅያ ሸርዕያ የሚባል ነገር አለ። ሩቅያ መቼም ሸሪዓ ፈቅዶታል። አንድ ሰው በቁርአን መፈወስ ወይም ደግሞ በሱና በተገኙ ዱዓዎች መፈወስ ያለ ነገር ነው። ነገር ግን ይህንን ሽፋን በመጠቀም የሚከሰቱ ነገሮች አሉ። አንዳንድ አስለን አቂዳቸው መንሐራፍ ያላቸው ሰዎች ሩቅያ ሸርዕያ ወይም ደግሞ መንፈሳዊ ሕክምና የሚል ስም ተሰጥቶታል። እና በእስላም ታሪክ ውስጥ መንፈሳዊ ሕክምና የሚባል ነገር የለም። አልዒላጅ ሩሒ ወይም ደግሞ አጥብ ሩሒ የሚል ምናልባት እንግዲህ ሳይኮሎጂ ወይም ደግሞ ምንድን ነው የሚባለው ይሄ علم النفس በሚባለው ዒላጅ የሚያደርጉበት ሁኔታ ይኖራል። አንዳንድ ሰዎች እንحراف ያለባቸው ግን አሁን ይህንን ሽፋን በመጠቀም የተለያዩ ነገሮች ይፈጸማሉ። ማንም ሰው ተነስቶ ሲያበቃ ቤት ይከራያል። መንፈሳዊ ሐኪም ብሎ ራሱን ያውጃል። ከዛ በኋላ እንደ ሐኪም ሆኖ የሐኪም መለዮ ልብስ ለብሶ ዒላጅ ያደርጋል። አጅነቢያዎች ጋር መቀላቀል ይፈጠራል። ከሽርክ ጋር የተያያዙ ነገሮችም ይፈጸማሉ። ለምሳሌ ጅን እናምነታለን፣ ትራንስፖርት ያለን ጅን የሚናገረውን ነገር ልክ እንደ ወህይ አድርገው ነው የሚቀበሉት። ባልና ሚስትን ማጣላት ነው የጅን ስራ። እንግዲህ የሚፈርቁ ነገር መልማኡ ወዘውጁ ነው የሚለው ያደረገብኝ ገሌ ነው፣ ሚስቴ ናት፣ አጎቴ አክስትሽ ነው ያሉ ሰዎችን ያጋጫሉ። ከዚህ በላይ ሸይጣን ምን ይፈልጋል? የዛሬ 6 እና 7 ዓመት በአፍሪካ ቲቪ ላይ በፈትዋ ፕሮግራም በተደጋጋሚ ተናግሬ ነበር፣ ግን አዳማጭ አላገኘም። አሁንም ሊታሰብ ይገባል። እንደውም አፍሪካ ቲቪ ላይ አንዳንድ ማስታወቂያዎችን ሳይ ለምን እያልኩ ነበር ያለሁት። አጋጣሚ እናንተንም ሰዎች ማለት አልፈልግም። ጥሩ ነገር ቢሰራም ተቀላቅሎ የሚሰራ ስህተት ደግሞ ሊታረም ይገባል። ሩቅያ ማንም ሰው ሊያደርግ ይገባል ይችላል። የሩቅያ specialist የሚባል የለም። ሩቅያ ግን ተንተርሶ ወላሂ ካህኖችን ጭምር ገብተዋል። ሙንሐሪፎች የሆኑ ሰዎችም ገብተዋል። እዚህ አካባቢ ብዙዎቹ ሙንሐሪፎች ናቸው። አንዳንዶቹ ጥሩ የሚባሉት ደግሞ ሐራም የሆኑ ነገሮች አጅነቢያዎች ጋራ ማድረግ፣ የአጅነቢያን ሰውነት እየዳበሱ ቁርአን ይቀራል ማለት የመሳሰሉት እንትን በመሆኑም የሚያሳፍር ነው። ግን እየተከሰተ ያለ ስለሆነ መጥቀስ አለብን። ይህንን ጊዜ ወንድሞችም ከዚህ ነገር መጠንቀቅ ይገባቸዋል። ሸሪዓ የሰጠውን ሁዱድ ጠብቆ ብቻ ነው ሸሪዓ የሰጠውን ሩቅያ ማድረግ የሚገባው። እንግዲህ ከዚህ ጋር የተያያዘ ብዙ ነገር አለ። ትንሽ ተንቢህ ለማድረግ ያህል ብቻ ነው ሙዳኸላ ያደረግነው።
ሁለቱም ዓሊሞች አቋማቸውን እንዳንጸባረቁት በአፍሪካ ቲቪ የሚተላለፉ ማስታወቂያዎችን ጭምር የማይደግፉ መሆናቸውን ግልጽ አቋማቸውን አስታውቀዋል። የኡማው ጉዳይ ከምንምና ከማንም በላይ የሚያሳስበው በአሁኑ ጊዜም በህመም አልጋ ላይ ውሎ የሚገኘው ተወዳጁ ዳዒ ኡስታዝ አብዱል መጂድ ሁሴንም በሩቃ ቤት ሽፋን የሚፈጸሙ አሳዛኝ ተግባራት ስላሳሰቡት ለአፍሪካም ቲቪ ቀጥታ ስርጭት ደውሎም እስከ መናገር ደረጃ ደርሷል። ኡስታዝ አብዱል መጂድ ሁሴን በ July 21 2017 ባስተላለፈው መልእክቱም እንዲህ ብሏል።
السلام عليكم ورحمة الله።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ኡስታዝ አብዱል መጂድ።
በመጀመሪያ ደረጃ ለአንተም ለሁለቱ እንግዶችህም ይህንን ርዕስ ዛሬ በመምረጣችሁ አላሁ ስብሓነሁ ወተዓላ አጅራችሁን ከፍ ያድርገው እላለሁኝ።
አሚን ወኢያክ
ለእንግዶችህም ለአንተም ለመላ ሙስሊሞቹም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ አንድ ሶስት የማነሳቸው ነጥቦች አሉ።
ኸይር ኢንሻአላህ።
በመጀመሪያ ደረጃ ይሄ ርዕስ በአንድ ሰዓት ፕሮግራም መቋጨት የለበትም። በቀጥታ ስርጭት ሌላ ፕሮግራም አንድ ሁለት ቢያዝ ጥሩ ነው። እንደገና ደግሞ አሩቅየቱ ሸርዕየቱ ማለሃ ወማዓለይሃ በሚለው መንፈሳዊ ሕክምና አድራጊዎችንም ሆነ ተጠቃሚዎቹን በምን አይነት መንገድ ማድረግ እንዳለባቸውና መጠቀም እንዳለባቸው የሚያስተምር ሰፊ ትምህርት መዘጋጀት አለበት እላለሁ። በመቀጠል ድንገት ሁላችንም ያየነው ነገር ሊኖር ይችላል። በ social media ዎች ላይ በተለይ FB ላይ ተጽፎ የተለቀቀ ረጅም ጽሁፍ አለ። በአሁኑ ሰዓት በጣም የሚያሳዝን ነገር እዛ ጽሁፍ ላይ ያለው ነገር እውነት መንፈሳዊ ሕክምና እናደርጋለን ብለው የተለያዩ ማዕከላትን በመክፈት በምንወዳትና ብቸኛዋ በሆነችው ቻናላችን ላይ እንዲተዋወቅላቸው የተደረገላቸው ክፍሎች ከሆኑ ይሄንን ስራ የሰሩት በጣም ያሳዝናል። ሐቂቀተን ከማሳዘንም አልፎ እነዚህ ማዕከላት ዱንያም ላይ ያስጠይቃቸዋል፣ አድርገውት ከሆነ አኼራም ላይ ይጠየቁበታል። በዚህ አጋጣሚ ይሄንን ፕሮግራም የሚከታተሉ ከሆነ መቼም አላሁ ስብሓነሁ ወተዓላ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ ተቂላህ ብሏቸዋልና ሁላችንም አላህን ልንፈራ ይገባል እላለሁ። በመቀጠል ለተጠቃሚው ማህበረሰብ የማስተላልፈው ነገር አለ። በተለይ ለእህቶቻችን። ያ ረጅም ጽሁፍ ያነበብኩት ከ2 ቀን በፊት ነው የደረሰኝ። ረጅሙ ጽሁፍ የሚዳስሰው የእህቶቻችንን ችግር ነው። እንደው የትኛው የቁርአን አንቀጽ የትኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት ነው ሩቅያ ሸርዕያ ወይም መንፈሳዊ ሕክምና የሚያደርገው ወንድም ወይም እህት እቺን ምንም ያልሆነችውን እህቱን ሰውነትሽን ሙሉ በሙሉ እርቃንሽን ካላደረግሽ በስተቀር ሕክምናውን አልሰጥሽም፣ ማለት ትችላለህ የሚል መረጃ የለም እኔ እስከማውቀው ደረጃ ድረስ። ግን እንዲህ የተባሉ እህቶች ቃላቸውን ሰጥተዋል። በጣም የሚያሳዝን ነገር ነው። በመሰረቱ ችግሩ እኔ እንደሚታየኝ ከሆነ ማዕከሉን የከፈቱት ክፍሎችም ሆነ ማዕከሉ ላይ ተቀጥረው የሚሰሩት ቁርአን የሸመደዱ ወንድሞቻችን እንደኔ እይታ የተከሰተውና የተባለው ነገር ትክክል ከሆነ በቂ የሆነ ኢስላማዊ እውቀት የላቸውም ነው የምለው። ኃላፊነቱን የምወስደው እኔ ነኝ በዚህ ጉዳይ ላይ። በቂ እውቀት ካለ ይሄንን ስራ አይሰሩትም። አንድ አጅነቢይ የሆነችን እህት ሰውነቷን እየዳሰሰ ለብቻዋ ክፍል ውስጥ እንድትገባ ተደርጎ በጣም ያሳዝናል። እውነት ተደርጎ ከሆነ ይሄ ነገር ማህበረሰቡ በደንብ ትኩረት ሊሰጠው ይገባል ነው የምለው። እኔ ብቻሽን ግቢ፣ እናትና አባት ውጭ እንዲቀመጡ፣ ወንድም ውጭ እንዲቀመጥ፣ እሷ እንድትገባ የትኛው ሸሪዓ ነው የፈቀደልህ ወንድሜ? ይሄን ጥያቄ ለነሱ ነው የምጠይቀው። ማህበረሰቡን በተመለከተ እህትህን ወደ ሩቅያ ሸርዕያ የሚደረግበት ማዕከል ብቻዋን አትላካት ነው የምለው ለወንድም። አባትንም እንደዛው እናትንም እንደዛው። እዛ ከደረሳችሁ በኋላ ብቻዋን ትግባ የሚል ጥያቄ እንኳን ቢያቀርብ እሺ ልትሉ አይገባም በምንም አይነት መንገድ። ይሄንን ነገር ወደፊት ሰፊ ፕሮግራም ትሰሩበታላችሁ ብዬ ተስፋ አደርጋለሁኝ። ዋናው ነገር ግን በአፍሪካ ቲቪ ላይ የተዋወቀላቸው የመንፈሳዊ ሕክምና መስጫ ማዕከላቶች ከሆኑ ይሄን ስራ የሰሩት ሐቂቀተን በአፍሪካ ቲቪ ላይ ይሄ ነገር መልስ እንደሚሰጠው ተስፋ አደርጋለሁኝ። አላስፋባችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይረን ኡስታዝ አብዱል መጂድ።
አዎ፣ በእርግጥም ጉዳዩ አሳሳቢ፣ አንገብጋቢ፣ በሩቅየተ ሸርዕያ ሽፋን የሚፈጸሙ ተግባራት ሊቆሙ የሚገባቸው መሆናቸውን ሁሉም በጋራም የተስማሙበት እውነታ ነው። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነዚህ ዑለማዎችና ዳዮች በተጨማሪም እኔም ራሴ የደረሱኝን መረጃዎች ዋቢ በማድረግ የዚህ ፕሮግራም አዘጋጅ እኔ አብዱራሂም አህመድ በቀጥታ ስርጭት በአፍሪካ ቲቪ ደውዬ የነዚህ ግለሰቦች ማስታወቂያ በወቅቱ ቆሞ ስለነበር ይህንን በጎ ጅምር በማመስገን ይህ ነገር ዳግም መደገም እንደሌለበት የደረሱኝን መረጃዎች ዋቢ በማድረግ ለሚገባቸው አካላቶች ለህዝቡም ጭምር በቀጥታ ስርጭት ለማስታወስ ሞክሬ ነበር። እነሆ ከ2 ወር በፊት በቀጥታ ስርጭት የቀረበውን ፕሮግራም የተናገርኩትን አድምጡት።
አቋረጥኩት። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ኡስታዙና?
መርሐባ
አብዱራሂም ነኝ። ሰዓት ስላልቀረበ ልናገር ኢንሻአላህ።
መርሐባ አብዱራሂም።
ጀዛኩሙላህ ኸይር። እንግዲህ በመጀመሪያ ኡስታዝ አብዱልቃድር እና ኡስታዝ ሐሚድ ሙሳን ጀዛኩሙላህ ኸይር ማለት እፈልጋለሁ። በተለይ ኡስታዝ ሐሚድ ሙሳም ኡስታዝ አብዱልቃድርም በተወሰነ መልኩ ተናግረውታል እና እዚህ ጋር ልናገር የምፈልገው ምንድን ነው፣ ለእኛ ከሚደርሱ ጋዜጠኛ እንደመሆናችን ከህዝብ ከሚደርሱ መረጃዎች አንጻር በተለይ በአፍሪካ ቲቪ ፕሮግራማቸው ሲተላለፍላቸው ከነበሩ የሩቃ ቤቶች መካከል በህዝብ ላይ የተለያዩ በደሎችን የሚፈጽሙ በገንዘብም እንዲሁም ከጅንም ጋር ተያይዘው ለጥንቁልና ስራ የሚሰሩ አሉ የሚል ነገር ስላለ ለማስታወቂያዎቹን ማቆማችሁ በጣም ደስ የሚል ነገር ነው እና በቀጣይ ጊዜም ይህንን ነገር የህዝብ በደል ብሶት በተለይ አፍሪካ ቲቪን እንዲጠላ የማድረግ ዘመቻዎች የስም ማጥፋት እንዲደረግ ታውቁ እነዚህ ሰዎች ራሳቸውን ካስተዋወቁ በኋላ የሚሰሩት ስራ ከሸሪዓ ያፈነገጠ ከሆነ ትልቅ ኃላፊነት ስላለባችሁ ይህንን ነገር አጣርታችሁ በቀጣይ ጊዜ ለህዝብ እንድታሳውቁ ይህንን አሳሰብ ነው።
ኸይር ኸይር ኢንሻአላህ።
እንግዲህ አፎን ምክንያቱም ብዙ መረጃዎች ናቸው የሚደርሱን በእህቶች ላይ የሚደርሱ በደሎች፣ ጥቃቶች ከገንዘብ ጋር የተያያዘ እንዲሁም ከሸሪዓ ያፈነገጠ።
ጀዛከላህ ኸይረን አብዱራሂም።
እንግዲህ ሰዓታችሁ አጭር ነው ያለው።
ናም ከሰዓታችን አንጻር ልናቋርጥህ ተገደናል።
ጀዛከላህ።
ጀዛከላህ ኸይረን አብዱራሂም፣ ጀዛኩሙላህ ኸይረን። ሰዓታችን አልቋል። ትምህርቱን አስተላልፋችኋል። ሐቂቀተን በመጨረሻም ሰዓታችን በጣም ሄዶብናል። ራሳችን አያበቃም። ምልክት እያሳዩ ነው ሰዓት ያለቀ ያሉን። እንግዲህ ህዝባችንም ከዚህ ትምህርት የሚጠቀም አላህ ያድርገው፣ እኛንም ተጠቃሚዎች አላህ ያድርገን።
ይህ ሁሉ ነገር ከተነገረ በዑለማዎች ከተዘከረም ያሉት መረጃዎችና ማስረጃዎች በእነዚህ ተቋሞች ላይ ከቀረቡ በኋላ በእርግጥም ዳግም የሚና ማስታወቂያ በአፍሪካ ቲቪ እንዲተላለፍ መደረጉ ኃላፊነት የጎደለውም ተግባር ነው ለማለትም ወደድን።
በዚህ በኃላፊነት የተቀመጡ ሰዎችም የተለያዩ መረጃዎችን ከዚህ ቀደም ልከንላቸው ዑለማዎችም ተናግረው ባለመቆሙ ምክንያት የሚና ሰዎችን ማንነት ወደ አደባባይ ይዘን እንድንወጣም ተገደናል። ይህ ደግሞ ህዝብ እየተጎዳም እየተበደለ ማየቱ አላህ Subhanahu Wa Ta'ala የማይፈቅደው የማይወደው መጥፎን ተግባር የማስቆም ኃላፊነቱ በእያንዳንዱ ላይ ግዴታ በመሆኑ ነው። እነዚህን ነገሮች ወደ አደባባይ ማውጣቱ ያላቸው ጥቅምና ጉዳት በዑለማዎች ከተመከረ በማስረጃ ከተመተረ ወዲያ ይህ ነገር መተላለፉ ዳግም ብዙዎች እንዲጎዱ መፍቀዱ አግባብነት የሌለው ነው። ሸሪዓውን በጠበቀ መልኩ የሚሰሩ መልካም ሰሪዎች አላህ Subhanahu Wa Ta'ala ኸይር ጀዛቸውን ያብዛላቸው እያለን በዚህ ሽፋን ግን ማስታወቂያቸውን በአፍሪካ ቲቪ ካስነገሩ በኋላ ይህንን ስራም መጥፎ በሆነ መልኩ እየፈጸሙ እንዳሉ የሚደርሱን መረጃዎች ያመለክታሉ። ይህንን ካሳወቁ ከወራት በኋላም ዳግም በአዲስ መልኩ የአንዱ ድርጅት ማስታወቂያም መተላለፍ ጀምሯል። ይህ ድርጅት ደግሞ በተለያዩ እህቶች ላይ የድርጅቱ ኃላፊም የሆነው ግለሰብ ወሲባዊ ጥቃትና ትንኮሳ ተፈጽሞብናል፣ ከዚያም የከፋ በደል ተፈጽሞብናል የሚሉ አድማጮቻችን የደረሰባቸውን ነገርም ገልጸውልናል። እኛም ያለውን ነገር እውነታውን ለማህበረሰብ ማድረስ ስላለብን ማህበረሰቡም ከዚህ ተግባር ይቆጠብ ዘንድ እነሆ ከእህቶች ጋራም ያደረግነውን ቆይታ ይዘንላችሁ ቀርበናል። የዚህ አይነቱ ተግባር እጅግ አስነዋሪ ሊታረም የሚገባው ከመሆኑም ባሻገር በአሁኑ ጊዜም ማስታወቂያው እየተላለፈ ያለውም ነገር ኃላፊነት የሚሰማቸው ግለሰቦች በቦታው ላይ ካሉ ይህንን ሊያቆሙና አብረው ሊከላከሉ ይገባል የሚለውንም መልእክታችንን እናስተላልፋለን። ስለ ሁሉም የጥቃቱ ሰለባ ከሆነች እህታችን ጋራም ያደረግነውን ልዩ ቆይታ እነሆ ተከታተሉት። ቢስሚላህ ራህማን ራሂም። በመጀመሪያ እጅግ አድርጌ አመሰግናለሁ። ሚና በሚባለው መንፈሳዊ ተቋም አማካኝነት ጉዳት ደርሶብኛል፣ ይህንን ነገር ደግሞ መናገር እፈልጋለሁ ብለሽን ነውና እንግዲህ ያው እዚህ የምትናገሪው ነገር በሙሉ ሁላችንም ያው ለማስታወስ ያክል ነው። በምንናገረው እያንዳንዱ ነገር በአላህ ፊት የምንጠየቅበት ነው ማንኛችንም ማለት ነው። ስለዚህ አንቺም የምትሰጭን የምትነግሪን ነገር በሙሉ የምታውቂውን እውነታውን የተፈጸመውን ነገር በትክክል እንደሚሆን መሆን እንዳለበት ያው በአላህ ስም ላሳስብሽ እወዳለሁኝ በመጀመሪያ ደረጃ። ስለዚህ እንዳጠቃላይ በሚና ደረሰብኝ የምትይውን ነገር ልትነግሪን ትችያለሽ። ጀዛኪላህ ኸይር።
Okay፣ እኔ ለእናቴ ነበር የሄድኩት። እናቴን ይዣት ነበር እና በሄድኩበት ሰዓት ላይ መጀመሪያው ለእሳቸው ያለን ትልቅ ነገር አክብሮት ነበር እና እዛ ጋ ያየሁት ነገር ደግሞ በቃ ያልጠበቅኩት ነገር ሆኖ ነው ያየሁት። በሚጠራበት ሰዓት ላይ እሷ ትገባለች፣ እኔ ውጭ ሆኜ ነበር የምጠብቃት እና ያለውን ነገር ያ ነው የሚያወሩት።
እሺ፣
እሷን just ማታውቀውም ነገርም ስለሚኖር ያው ቅራት እንድትገባ ያደርጓታል። እኔ ደግሞ ስለ መድኃኒቱ ያለውን ነገር ምናምን ከኔ ጋር ነበር የሚያወሩት እና በዛ
ማን ነው ከአንቺ ጋር የሚያወራው? እስኪ ግልጽ አድርገሽ ያለው ነገር በደንብ እንድትነግሪኝ።
ኡስታዝ ኑሩ ጀማል።
እሺ፣ ስለዚህ እናትሽ ለሕክምና ለሩቃ በሚገቡበት ጊዜ ከአንቺ ጋር ያወራል። እሺ፣ ምን ምን አለሽ? ያለውን ነገር እንግዲህ በግልጽ ንገሪን ኢንሻአላህ፣ ያለውን አጠቃላይ የተፈጠረውን ነገር ማለት ነው።
እሺ። እና እኔ office ነው የሚያናግሩኝ ስለ መድኃኒቱ፣ office ገብተን ነው የምናወራው ከእሳቸው ጋር።
እሺ
እና በዛ ሰዓት ከመድኃኒቱ የበለጠ ስለ እኔ background ማጥናት ይፈልጋሉ። መጀመሪያ ደረጃ እኔ የመጣሁት ለእሷ ነው፣ ለእኔም አይደለም።
እሺ እሺ
ወደ እኔ ይመጣሉ፣ እኔ ደግሞ ወደ እሷ ነው የምሄደው። በዛ ሰዓት ላይ እንዴት ምናምን በምልበት ሰዓት ላይ ችግር የለውም መጀመሪያ አንቺ background ልወቅና ስለ እሷ መድኃኒት እናወራለን አሉኝ።
እሺ
ምንድን ነው ብዬ መስማት ጀመርኩኝ ማለት ነው በዛ ሰዓት ላይ።
እሺ
እና ምንድነው ስራዬ ምናምን የጠየቁኝ መጀመሪያ ሲገቡ በዛ ነው።
እሺ
መጀመሪያ sorry ማለት ነው ስለ ልብሴ ልንገርህ ማለት አበያና ጋም ለብሼ ነበር ስገባ ገና እሳቸው ጋር ስገባ ያሉኝ መጀመሪያ አውልቂው አሉኝ ጋቡን።
እሺ። ኒቃቡን
ለምን ስላ ያ
ሱብሃንአላህ። እሺ
ስላቸው እንደዚህ ግልጽ ሆነሽ እንተያይና አውሪኝ አሉኝ።
እሺ።
እንዴ አልኩ ማለት ከሳቸው የማይጠበቅ ነገር ስለሆነ እንደውም እርስዎ ነበሩ ደስ ማለት የነበረበት ባለባበሴ ስላቸው ችግር የለውም free ሆነሽ አውሪኝ አሉኝ። እኔ ነፃ ሰው ነኝ አውሪኝ አሉኝ።
እሺ።
እና ነገር አላውቅም ማለት እሳቸው በቃ እኔ እንደ መድኃኒት ሁላ እሳቸው ጋር ስገባ እንደዛ አድርጌ ነበር ራሴን ያሰብኩት። በቃ ሁሉ ነገር እሷም ድና እና በቃ የሚሉኝ ሁሉ በቃ okay ነው ያልኩት። ሳልዋሽም ተገልጫለሁ ማለት እኔ ይሄን ያህል ነበርኩኝ። እዛ ቤት ስሄድ ነው የለበስኩት እንጂ ሁሌ አልለብስም፣ actually አልለብስም። እኔ ግን እዛ ቤት ላይ ያለብስም ስለሚል ለብሼ ነበር የገባሁት። ቦታ ነው ብዬ ቦታው ማለት ነው። እና ምንም እንትን አላልኩም፣ ምንም እንትን አላልኩም። በዛ ሰዓት ላይ በቃ ማውራት ይሆናል ብዬ ነው እንትን ያልኩት። በዛ ሰዓት ላይ ስለ background የጠየቁኝ ያለውን ነገር ነገርኳቸው። ይሄን ነው የምሰራው ምናምን ብዬ።
እሺ።
ቀጥለው ስለ ትዳር ምናምን አግብተሻል ወይ ያሉኝ። አጋጣሚ አላገባሁም አልኳቸው። አላገባሁም ለውና okay ምናምን ነገር አሉና ተነሱ።
እሺ።
ቁጭ ብለው ነበር ሲያናግሩኝ የነበሩ። ተነሱ። ለምን እንደተነሱ ላውቅ አልቻልኩም። አንቺ ያምሻል ወይ አሉኝ። አንቺ ራስሽን normal አድርገሽ ነው የምታስቢው የምትጠራጠሪ ነገር አለ ሲሉኝ እኔ ተጠራጥሬም አላውቅም ራሴ። እኔ አልሐምዱሊላህ እኔ ደህና ነኝ፣ ምንም ችግር የለብኝም። እኔ ለእሷ ነው አሁን እንዳልኩት የመጣሁት አልኳቸው። ከዛ አንድ ጊዜ ብለው እንዳሉ በሩን የቆለፉት፣ ውስጥ በር ተቆለፈ።
እሺ።
ሁለት በር ነው ያላቸው። ያው በካርድ ክፍል ካርድ የምታስገቡት ሴት ናት። በካርድ ክፍል ናት።
እሺ።
ካርድ ስማችን ይጠራል እንገባ ነበር ከእናቴ ጋር በፊት።
እሺ።
የእሷን በኩል ቆለፉት፣ ያኛውን በኩል ቆለፉት። መድኃኒት የሚገዛበትን ቦታ ቆለፉት ሁለቱንም።
እሺ።
እና ለምንድን ነው በሩ የቆለፈው ስላቸው ችግር የለውም ሰው እንዳይገባብን ነው በመሀል አሉኝ።
እሺ።
ካርድ ክፍል ስላለ መብት የምታስጠብቀው እና ለምን ማንም አይገባም እና እኔ free አልሆንም በሩን ክፈቱልኝ አልኳቸው።
እሺ።
ከዛ እንደ free እንደውም ተቆጡኝ። የዛን ሰዓት ነው ራስሽ ትጠራጠሪያለሽ እንዴ? አይ በቃ check ማድረግ አለብኝ አሉኝ።
እሺ።
እንዴ normal ነኝ እና ለምን እንደዛ አሉኝ ስላቸው በጣም ትደነጋግጫለሽ፣ እንደዚህ እንደዚህ የሆንሽ ነው ይሄ ማለት ሲጀምር ነው አሉኝ።
እሺ።
ራሴን ሁሉ አንተን እስከምጠራጠር ማለት ይቻላል። በቃ እንደዛ በጣም ፈተንኩት ራሴንም፣ እሳቸው የሚያወሩኝ ጋር ግራ ተጋባው ራሴን ማለት ነው።
እሺ።
እና በዛ ሰዓት ላይ ተነሱ፣ እንትን ማድረግ ነው የጀመሩት። ምንሽን ነው የሚያምሽ? አያመኝም ስላቸው ጀርባዬን ነኩኝ።
እሺ።
ከዛ ምንድን እያደረጉ ነው ብዬ በምነሳበት ሰዓት ይሄማ ነገር እንደውም ምናምን እያሉ ቀጠሉ። በቃ እነሱ ወዲያው የመጡት ወደ ህመም አለባት ብለው ነው እኔ ላይ።
እሺ።
በዛ ሰዓት ላይ ምንም ብል አውቃለሁ፣ ውጭ ላይ ራሱ የሆነ ድምጽ ባሰማ ወይም ብል ማንም ሰው እኔ ላይ ሊፈርድ ይችላል ወይ ህመምተኛ ልባል እችላለሁ። እና ግራ ገባኝ፣ የማደርገው ነው የጠፋኝ። ወላሂ በሩን ክፈቱልኝ፣ በር አይቆለፍም። ቆልፈውት ቁልፉን ይዘውታል፣ ሁለቱንም በር።
እሺ።
በጣም ተደነጋገጥኩኝ። ብቻ በጣም ለመንኳቸው። በቃ የአላህን ስም ሁሉ አንስቼ በቃ በሳቸው አላህ ይሁን ልቀቁኝ፣ በቃ እኔ ምንም አልሆንኩም ምንም አራ እያሉ ለመዝ ነው በቃ ነገር እስከሚያቅተኝ ድረስ just ያልጠበቅኩት ነገር ተፈጽሟል። እዛ ግን አላህ ረድቶኝ ምንም ነገር አልተፈጠረም።
እሺ።
የከፋ ነገር አልደረሰብኝም። ግን ያልጠበቅኩት ነገር ስለሆነብኝ ነው ያ ነገር የተከሰተብኝ።
እሱ ቢሮ ካስገባሽ በኋላ ማለት ነው፣ በሩን ቆልፎብሽ ካስጨነቀሽ በኋላ ያደረገሽ ነገር አለ? ከዛ በኋላስ እንዴት ልትወጪ ቻልሽ? እስኪ ይህንን እንድታብራሪልኝ ብዬ ነበር። ወይስ ያደረገሽ ነገር አለ?
በቃ መነካካት ነው የጀመረው። ማለት ጀርባዬን ነው፣ ጀርባዬን እንደ ማሳጅ ነው የጀመረው። እና ምንድን ነው በምልበት ሰዓት ላይ ስነካካሽ ያለውን ነገር አውቃለሁ፣ ህመም ካለብሽ አለኝ። እኔ ምንም ህመም የለብኝም ልቀቀኝ ስለው በፊት ለፊት መዞር ጀመር። እስከ መዞር ደረጃ ነው የደረሰው። በቃ ማለት በጣም እንዴት ልበልህ እጄን ሁላ ይዞኛል። ግን እኔ በጣም ታግዬ ነው እንዲለቀኝና ወደ በር ነው የሮጥኩት። በሩ ጋር ስደርስና እንደማማ ፈራ የሆነ ሰዓት ላይ ጮሂም አለኝ። ብትጮሂ መጀመሪያ ላይ እንድለው ምንድን ነው የሚባለው ተስፋ እንድቆርጥ አደረገኝ። መጀመሪያ ብትጮሂ ሰው ታማሚ ስለምትመስል ችግር የለውም ያለኝ ሲለኝ ኧረ እኔማ ጮሂ እወጣለሁ ስለው መታገል ጀመረ በጣም ማለት ነው። ትግሉ እንትን አደረገኝ። ግን እንደምንም ቤት ወንበር ነበር፣ ወንበሩ ሳጭሁ በሩን የዛን ሰዓት ላይ ነው በራሱ ሰዓት እየከፈተልኝ ማለት ነው።
ማለት ወንበሩን ስትመቺው ጩኸት ሲፈጥር ደንግጦ ነው የከፈተልሽ በር ከዛ በኋላ?
አዎ፣ ማልጮህ መሰለው። እንደዛ እሱ ማሳመን ነበር የሞከረው። ያው አልጮህም እና አልጮህም የሚያደርገኝን ነገር ሁሉ ማድረግ ነው የመሰለው እዛ ጋር። እኔ ደግሞ ወንበሩ ሲታገለኝ ወንበሩ ወደ የተቀመጥኩበት ወንበር ነበርና እሱን በእግሬ ገፍቼው በሩ ሲመጣው እዛ ሰዓት ደነገጠና በቃ ተረጋጋ። ወዲያው እሱ ወይ ሄዶ ወንበር ላይ ለእኔ ከፈተልኝና ቶሎ ሮጦ ወንበር ላይ ተቀመጠው። እዛ ሰዓት ላይ እኔ ግን ለማን ምንም ነው ነገር የለም። ድምጼን በቃ እንትን አልኩኝ። ምክንያቱም እዛ ጋር ነግራቸው ግማሹን ታማሚ ነው፣ እኔ ውሸታም ነው የሚያደርገው የባሰ አልም አድርገው ምናምን ፈራሁኝ። ቦታው ሌላ ቦታ ነው ችግር የለውም፣ ግን ያ ቦታ ላይ ግን ማንም አያምንህም። ያለንበት ቦታ ላይ ከባድ ነው።
እሺ።
ከዛም በኋላ ለእናቴም አልነገርኳትም። አንደኛው ቅራት እስክትጨርስ ማለቅ አለበት ቁርአን ማለት በዛ ሰዓት ብነግራት እሷን ታቆማለች ቁርአኑ።
እሺ።
እኛ ደግሞ እሷ ህይወት ላይ ስላለች በቃ አንዴ እሳቸው በቃ እንትን ብለን የመጣ ነው ከአላህ ጋር ትድናለች እና በቃ ያለው ነገር ለውጥ ለማየት ነበር ስለጀመርን ብለን ለውጡ እስከሚያልቅ ድረስ ለማንም ቤተሰብ አልተናገርኩም። ለእህቶቼ ለወንድሞቼ ቁርአኑ ይለቅ፣ እሷ ቁርአን ትገባለች፣ እኔ እሳቸው እንኳን ቢጠሩኝ አልገባም ቢሮ። መድኃኒት የሚገዛው መድኃኒት ለልጁ ይሰጡታል፣ ልጁ ነው ለእኔ የሚያቀርብልኝ። ውስጥ ላይ ላናግርሽ ስለለውጡ ሲሉኝ ይቅርብኝ፣ ከአላህ ጋር እሷ ቁርአን ይቀራላት፣ እሷ ብቻ ትዳንልኝ፣ መድኃኒቱ ትጠቀማለች፣ በቃ ነው ያልኩት። እሳቸው ጋር ያለኝን ነገር አቆምኩኝ፣ እሷ እስከምትጨርስ ቁርአን።
እሺ።
ከዛ በኋላ ቁርአኗን ጨረሰች። በቃ እኔ እንጃ ቤትም ያሉ እህቶቼ ወንድሞቼ ስነግራቸው እነሱም ግራ ተጋቡ። በቃ ምን እንደምናረግ ግራ ገባኝ ማለት ነው። እና እንደዛ ነው የኔ life ይሄ ነበረ። እና እኔ ግን ሌላም አይቻለሁ እዛ ቤት ውስጥ ሌላም በሌላ ሴቶች ላይ ማለት ነው።
እሺ፣ በሌሎች ሴቶች ላይ ምን ሲደርስ አየሽ?
Okay፣ እኔ የራሴ ከኔ በኋላ ላይ መጥቻለሁ ለእሷ ቅራት ውጭ ላይ የማየው ይሄንን ነገር እኔ ላይ ነው ወይስ ሌሎቹም ላይ ብዬ በማይበት ርቀት ላይ ሁለት ሴቶች ይገባሉ።
እሺ።
ሁለቱም ሂጃብ ለብሰዋል።
እሺ።
ከውስጥ በር ተቆለፈ። እኔ በጣም መስማት ስለፈለግኩ ይሄን ነገር ማጣራት በራሴ ማለት ነው። እና ላይ በሩን ቆልፈዋል። ሁለት ሴቶች ቁጭ ብለዋል። I mean ሁለት ሴቶች እንደገቡ ኡስታዝ አናገሯቸው። ካናገሯቸው በኋላ አንዷን ወደ ቁርአን ላኳት፣ አንዷን ውስጥ ቀረች።
እሺ። እሺ።
ሁለቱም ለብሰዋል። በር ልጅቷ በር ከፍታ ስትወጣ ወደ ቁርአን፣ አንዷ ደግሞ አውልቀዋለች።
እሺ።
እሷም መጀመሪያ ስትገባ ይቻላል ለብሳለች።
እሺ።
እሳቸው ግን ከፍተው በሩ ልጅቷን ሲያስወጣት ወደ ቁርአን እንድትገባ ሲያደርጓት ሂጃብ ወልቋል የልጅቷ። ከዛ የዛ ሰዓት መጣራት okay በሌሎችም ሴቶች ላይ ይደረጋል ይሄ ነገር እየቀጠለ ነው የሚለውን ነገር እና ግን ማንም እዛ ውስጥ ግን የሚያወራ የለም። ተቀምጠናል ሁላችንም። ግን እንግዲህ ሁሉም የደረሰበት አለ። ግን ለማን ያወራ? ብናይም ባወራ አያምኑኝም ሴቶቹ። እንግዲህ ያሽ ብታወራ አያምኑኝም ብላ ስለምታስብ ይሁን ይሄ ነገር እየተሸፋፈነ ነበር የመጣው። አልሐምዱሊላህ ይሄን ፕሮግራም ሳየው በጣም በጣም ማመን ያቃተኝ።
እንግዲህ ያው የደረሰብሽን ነገር በሌሎችም ያየሽውን ነገር በግልጽ ነግረሽናል። ማስታወቂያውን ከየት ነው ያየሽውና አጠቃላይ ምን መልእክት ታስተላልፊያለሽ? ሚናን በተመለከተ እያደረገ ያለውን ነገር አስመልክቶ በድጋሚ ማስታወቂያውን ማሰራጨት ጀምሯል። እንደ አዲስ ዑለሞች ተናግረው ቆሞ የነበረ ቢሆንም እንደ አጠቃላይ ምን መልእክት ታስተላልፊያለሽ ለማህበረሰቡ አጠቃላይ?
በመጀመሪያ ይህ ፕሮግራም ያየሁት ቲቪ አፍሪካ ላይ ነው። ቲቪ አፍሪካ ላይ ነበረ። ቀጥታ አድራሻቸውን ይዘን ነበር ወደዛ ሄድነው። እንጃ መጀመሪያ በጣም ጥሩ ነገር መስሎ ነበር የታየኝ። ካየሁበት በኋላ ግን ያው በእናታችን ለምን ያለው ለውጥ ምንም ምንም የመጣ ነገር የለም። ብዙም ነገር ነበረ ያደረግነው። ሌላም ድጋሜ ቁርአን 7 ቀንም አልፎ በቃ አንድ ወር ይቻላል ማለት ይቻላል ስትከታተል የነበረውና ብዙም ለውጥም አላየሁም። እንጃ ምን እንደምል እንጂ በተደረገው ነገር ላይ በጣም በጣም በቃ እንጃ ከሃይማኖታችን የማይጠበቅ ነገር ስለሆነ ለእኔ በጣም ግራ ገብቶኛል።
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ቀደም ሲል እንደተከታተላችሁት በሚና መንፈሳዊ ሕክምና ተቋም የእህታችን እናቷን ይዛ ሂዳ ነገር ግን ያስገድዶ መድፈር ሙከራ ከተደረገባት በኋላ በአላህ ፍቃድ እንደወጣች እንገልጻልናለች። የዚህ አይነት ተመሳሳይ ጥቆማም የደረሰን ከእርሷ ብቻ ሳይሆን ከዚህ የከፋ ግፍና በደል የተፈጸመባቸው እጅግ አስነዋሪ የሆነ ተግባር የደረሰባቸው ሌሎችም እንስቶች አሉ።
ይመጣል። እዛ ውስጥ ቢሮ ውስጥ የራሱ ግል አለው። እሱ ነው የሚመጣው። እጅህን ይዝካል፣ ጭምቅ አድርጎ ይዝክና በቃ እጅህን ጥምቅ ሲያደርግህ ከአንተ ለመለፋት ማለትም እዚህ ጋር ሩቃ መደረግ የሌለባቸውን ሰዎች ነው። እኔም በተለይ እንደዛ ነው ያደረገኝ። እኔ ሩቃ እየተደረገብኝ አይደለም፣ ማለትም እኔ እየተቀራብኝ አይደለም። ራሴን እያወቅኩ አርፌን የተቀመጥኩት። በዛ ላይ ደግሞ እጅን በጣም እዚህ ጋር ደግሞ ከአንገቴ በታች ያለውን ቦታ ላይ ጭምቅ ያደርግካል። በኋላ ላይ ደግሞ በቃ ሰውነትህን ነው እንትን የሚለፍ። እኔ ላይ እየቀራ አይደለም፣ ሌሎች እህቱ ላይ ነው እየተቀራ ያለው። ነገር ግን አንተ ጋር መጥቶ የመተሻሸትና መነካከት።
እኛም ይህን ፕሮግራም በተከታታይ የሚተላለፈው ማስታወቂያም እስኪቆም የዚህ አይነት ሸፍጥና በደሎች እስኪቆሙ ድረስ በአላህ ፍቃድ እስከ መጨረሻው የምንታገለው ይሆናል። እናም በሚቀጥለው ጊዜ ሌላ የጥቃት ሰለባም ከሆነች እንስት ጋራም እንዲሁም በዚሁ ጥቃት ሰለባ ከሆኑም ልጃቸው ከተጎዳችባቸው ወላጆች ጋር ያደረግነውን ልዩ ቆይታ በቀጣይ ጊዜ ይዘን የምንቀርብ ይሆናል። እስከዚያው ሰላማችሁን በኢማን በአማን ያብዛው እያልን ስንሰናበታችሁ ልናሳስባችሁ የምንወደው ነገር ሸሪዓዊ ሩቅያ በዲናችን የተፈቀደና የተወደደ ነው። ነገር ግን ይህንን ሽፋን በማድረግ የሚፈጸሙ አስነዋሪ ተግባራት በማህበረሰባችን ጤና፣ በእህቶቻችን ክብር፣ ሞራል ላይ የሚረማመድ በመሆኑ ጉዳት ሰለባ ሆነው በቤታቸውም ዝም ብለው የተቀመጡ ይኖራሉና ይህ ነገር ዑለማዎችም ተናግረው አስጠንቅቀውበት ያለውን ጉዳይ ሁሉም ሊጠነቀቀው የሚገባ ማስታወቂያቸውን መተላለፉ ያልተገባ ተግባር በመሆኑ ያለውን እውነታ ለእናንተ ለማድረስ ነው። ያሉንን መረጃዎች ሁሉ ለሚገባቸው አካላቶች ያደረስን ቢሆንም ጆሮ ዳባ ልበስ ተብሎ ማስታወቂያው በአዲስ መልኩ መተላለፉ ለማህበረሰብ ግፍ እንዳይሆን በሚል እኛም ያለውን እውነታ ለማቅረብ ተገደናል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በመጨረሻም ልንጠቁማችሁ የምንወደው ነገር የምትሄዱባቸው ቦታዎች ትክክለኛ መሆንና አለመሆናቸውን እንድታረጋግጡ እንጂ በዚህ ሰበብ ምክንያት ሩቃ ወይም ደግሞ ሸሪዓው የፈቀደውን ሕክምና ከማድረግ ወደኋላ እንዳትሉ አሁንም ቢሆን ልናስታውሳችሁ እንወዳለን። ለዚህም በነፃ አገልግሎት የሚሰጥባቸውን ቦታዎችም ልንጠቁማችሁ እንወዳለን። አንደኛ ኢብኑ መስዑድ 18 ቄራ መስጂድ፣ ኢባዱር ረህማን መስጂድ፣ አባ ቦራ መስጂድ፣ አንሷር መስጂድ አየር ጤና፣ ተቅዋ መስጂድ ቤቴል፣ ሼክ ሆጀሌ መስጂድ፣ ቡኻሪ መስጂድ፣ ሁዳ መስጂድ መካኒሳ። ለጊዜው በእነዚህ መስጂዶች የነፃ ሕክምና ሩቃ ማግኘት የምትችሉ መሆኑን ልንገልጽላችሁ እንወዳለን። የዚህ አይነት መሰል በጎ ጅምሮች በተለያዩ መስጊዶችና ቦታዎች ተጠናክረው መቀጠል እንዳለባቸው ልንገልጽላችሁ እንወዳለን። አንድን ነገር ስንከለክል፣ ስናስጠነቅቅ አማራጭ መፍትሄ ማዘጋጀት የግድ ነው። ክቡራንና ክቡራት አድማጮቻችን በዋነኛነት በመጨረሻም ልናስታውሳችሁ የምንወደው አፍሪካ ቲቪ የኡማው አይንና ጆሮ ነው። በአፍሪካ ቲቪ ብዙ ተምረናል፣ ብዙ አውቀናል። ማንኛችንም ብንሆን በአፍሪካ ቲቪ ላይ መጥፎ ጥላቻ ሊያድርብን አይገባም። በዚህ ኃላፊነት ቦታ ላይም የተቀመጠው ግለሰብ የእነዚህን ግለሰቦች ማስታወቂያም ያቆም ዘንድ ዑለማዎችም ሌላውን ማህበረሰብ እነሆ ይህንን መረጃ ዋቢ አድርጎ ተው ሊል ይገባል እንላለን። ኢንሻአላህ በቀጣይ ጊዜ የዚህ አይነት ተግባራቶች ይቆሙ ዘንድ አሁንም የምናደርገውን ትግል አጠናክረን እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።